እንግዲህ እግዚአብሔር አንተ ጥሪ ተቀብለህ መስራት ስትጀምር እሱም ስራውን ይሰራል። እኔ እግዚአብሔር በዚህ ጥሪ እንዲቀጥል ነግሮኛልና ይሄ ከሆነ ይሄ ልጅ ይሄ ጽንስ የመጣው በእሱ ፈቃድ ነው፣ እሱ እንደፈለገ ያደርጋል፣ አንቺ አርፈሽ ቁጭ ያልኩኝ የተፈጠረ ታምር ነው የምነግርህ። እንግዲህ
የአዲስ ቅኝት አድማጮች እና ተመልካቾች፣ ዛሬ በመንበረ ብርሃን ቅድስት ማርያም ቤተክርስቲያን ቶሮንቶ እንገኛለን።
ታዲያ ዲያቆን መሆን ትችላለህ እንዴ ስለው ይቻላል እንዴ አለኝ። ይቻላል። አግብተሃል ልጅ አለ ስለው የለኝም። አግብተሃል? አላገባሁም። እሱማ ይቻላል አልኩት። እጮኛ አለኝ። እንዴ እሱማ ደግሞ በጣም ጥሩ ነው።
እንገኛለን። በቶሮንቶ ቅድስተ ማርያም ቤተክርስቲያን የመገኘታችን ምክንያት እዚህ እንደምትመለከቱት የዚች ቤተክርስቲያን ስመጥሩ ደብር መስራች አባትና ስራ አስኪያጅ የሆኑት ሊቀ ካህናት ምሳሌ እንግዳ 40 ዓመት ያደረጉትን የሐዋርያዊ ጉዞና የወንጌል አገልግሎት የክርስትና ተጋድሎ በተመለከተ ሽልማት እና የእውቅና አሰጣጥ ሊደረግላቸው ስለሆነ ይህንኑ አስመልክቶ ከእሳቸው ጋር ስለ ሕይወታቸው፣ ስለ ሐዋርያዊ ተጋድሏቸው አጭር ቆይታ ለማድረግ ነው እና
በ process ኡ ባለፈው ጊዜ የተደረገው ድል ቤተክርስቲያን በዓለም ዙሪያ እንድትስፋፋ ሆኗል። በዓለም ዙሪያ በምዕራቡም በምስራቁም፣ በ Europe፣ በአውስትራሊያ፣ በአሜሪካ፣ በካናዳ የተስፋፋው ይሄ የስደቱ ውጤት የልዩነቱም ውጤት አስተዋጽኦ አድርጓል እንዲስፋፋ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። ሂዱ ወንጌልን በዓለም ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያላችሁ አጥምቋቸው የሚለውን አምላካዊ ተልእኮ ለመፈጸም ከጠዋቱ በወጣኒነታቸው ዘመን ባህር የተሻገሩት ሊቀ ካህናት ምሳሌ እንግዳና የባለቤታቸው የወይዘሮ አበበች ሁነኛው አስደናቂ ሐዋርያዊ ተጋድሎ የዚህ ዝግጅት ዋነኛ ጉዳይ ነው።
እንግዲህ አባታችን እርስዎን በተመለከተ ብዙ ሰዎች ማወቅ የሚፈልጉት ነገር አለ። ማለት ያደረጉት አስተዋጽኦ ማህበረሰቡን ኢትዮጵያዊውን በመሰብሰብ መቻሉት፣ ይህንን ቤተክርስቲያን እንዲገነባ ማድረግ፣ የወንጌልና ሐዋርያ አገልግሎት ደግሞ በስደት ዓለም እንዲስፋፋ በማድረግ ትልቅ አስተዋጽኦ ነው ያበረከቱትና ምን ይመስል ነበር ልጅነቱ ካህንነት ከመጀመሩ በፊት?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ይህንን እድል ስለሰጣችሁ በጣም አመሰግናለሁ። እንደተናገርከው የተወለድኩት በደብረ ታቦር ኢየሱስ የደብረ ታቦር ኢየሱስ ልጅ ነኝ። አያቴ የደብረ ታቦር ኢየሱስ አለቃ ነበሩ። አባቴም በዚያው ከፍተኛ ሹመት ነበራቸው። አሁን የአባቴን ደግሞ ትልቅ ወንድሜ ይዞ ይገኛል። እና ከመጀመሪያ ጀምሮ ደብረ ታቦር ኢየሱስ ቅድም እንደተናገርከው የአለቃ ገብረሃና በተለይ የአለቃ ተክሌ የልጃቸው የተክሌው መነሻ ደብረ ታቦር ኢየሱስ ነው። አሁንም ያቋቋሙ ምስክር ያለው እዚያው ደብረ ታቦር ኢየሱስ ነው። እንግዲህ ባጭሩ የልጅነቴን ጊዜ ያሳለፍኩት በመጀመሪያ አባታችን ሁላችንም ወንድ ወንዶች ብዙዎች ልጆች ነው ያለነው።
ሁላችንም ፊደል ያስቆጠረን ያስተማረን አባታችን ነው። እና ፊደል ቆጥሬ በቀላሉ የዕለት ውዳሴ ማርያም፣ የሰባቱን ቀናት አባቴ ተምሬ፣ ከዚያ በኋላ የደብረ ታቦር ኢየሱስ የድጓ መምህር የነበሩት መርጌታ ወልደ ኪዳን፣ ከሳቸው እንደገና ዳዊት ደግሜ፣ ከዚያ በኋላ ወደ ውጭ ነው የሄድኩት። የዜማ ጸዋትወ ዜማ እዚያ ጀመርኩ። እዚያ በመነሳት ታላቅ ደብር አትከና ጊዮርጊስ የሚባል በዚሁ በደብረ ታቦር አውራጃ አለ። ከወንድሜ ጋራ፣ ትልቅ ወንድሜ ጋር አብረን ሄደን እዚያ ብዙ ጊዜ ቆየሁ። ከዚያ ተነስቼ ጥንጀና ማርያም የምትባል የድጓ መምህር ያሉበት እዚያ ሄጄ እዚያ ጾመ ድጓ ስማር ቆይቼ ከዚያ ነው ወደ ቅኔ ቤት የሄድኩት። ቅኔ ቤት ወደ ጋይንት ሄጄ ጋይንት ከሄድኩበት የማይመች ሲሆን በዚያው ክፍለ ሀገር በዚያው አውራጃ ስማዳ የሚባል አለ። ስማዳ የታወቁ ሊቅ መምህር ጌጡ የሚባሉ የቅኔ ብቻ ሳይሆን የአዲስም የብሉያትም መምህር ናቸው። በተለይ አቡሻክርና ፍትሐ ነገሥትና ነገሥቱን በደንብ አድርገው የሚያስተምሩ መምህር ነበሩ። እሳቸው ሄድኩኝ። እሳቸው ትንሽ እንደተማርነ በድሮው ጊዜ ይሄ ወረርሽኝ ተስቦ ይባላል፣ በሽታ ገባ፣ ተማሪው ታመመ። እዚያ በኋላ ተሰብስበን አንዱን ዘራፊ ተከትለን ወደ ጎጃም ብቸና ሄድን። ብቸና ከመምህር ፍስሐ እዚያ ቆየን። ቅኔያቸው ጎዳና ቅኔ ነው። እዚያ ቅኔ ተቀኘሁኝ። እንደው በዘራፊነት ጀምሬ ነበረ። እንዲሁም በጠቅላላ እዚያ በጥሩ ሁኔታ ነበር የምከታተለው። መምህር ጌጡ ከሸዋ ደርሰው ሲመለሱ ያ ብቸና እሳቸው የተማሩበት ስለሆነ መጥተው እኛን ሲያገኙን፣ የለም አንተ በዚህ በጎዳና ቅኔ ብቻ ምን አይደለም የምትኖረው፣ እኔናና ነገስቱን ትቀጽላለህ፣ አቡሻክርም ትማራለህ አሉኝ። ፍላጎት ነበረኝና እዚያ ተነስቼ ወደ ስማዳ በየምድር ማለት ጋይንት አውራጃ ስማዳ ሄድኩ። ተመልሼ እዚያ እውነትም እንደደረስኩ ጓደኛዬ ጋር ነበረ። ቅኔውን ያው እዚያው የተቀኘን ስለሆነ ሙሉ ቤት እንድትነግር፣ ሙሉ ቤት ንገሩ አሉን። እዚያ በኋላ ተማሪ እያስተማርነ መጽሐፉን ጀመርነ። የቀን አቆጣጠርና የዚህ የአጽዋማት አወጣጥ እዚያ ነው የተማርኩት።
እንደው በነገሮት ላይ የጎዳና ቅኔ የሚባለው እንዴት ነው? እንደው
የጎዳና ቅኔ እንግዲህ ምስጢሩ ጠለቅ ያለ ነው። ነገር ግን እንደ ሰምና ወርቁ የሚያመሳጥር አይደለም። ስምን እያገጣጠሙ መሄድ ነው። ጎዳና ቅኔ በጣም ጠበቅ ያለ ነው። የሆነ ሆኖ እኔ አሁንም ፍላጎቴ ከዚያ ከመምህር ጌጡ ከመጣሁ በኋላ ሰምና ወርቁን ነው በጣም የፈለግኩት። እና እዚያ እንደቆየው መምህር ጌጡ ትንሽ እንዳስተማሩን አሁን ወደ ሸዋ መጡ። ሸዋ መጥተው በዚያው ቀሩ። እዚያው ሲቀሩ እኛ
ሸዋ የት መጡ ማለት ነው?
አዲስ አበባ።
አዲስ አበባ።
አዲስ አበባ መጡና አዲስ አበባ ልደታ ሆኑ። በዚህ የተነሳ ምንም ማድረግ አንችልም። እሱን ትቼ ወደ ዜማ ቤት እንደገና ገባሁ።
መልሰው ግን ቅኔ ላይ ነበረ መቆየት የፈለጉት?
አዎ፣ እዚያ ነበር መጽሐፍ ለመማር ነበር የፈለጉት እና በዚያ መምህር ሁኜ ለመውጣት ነበር ፍላጎቴ። ነገር ግን እሳቸው ስለቀሩ ወደ ዜማ ተመልሼ ዜማ ቤት ገባሁ። ጉና የአዲስ የድጓ መምህር ሙሉጌታ የሚባሉ ነበሩ። እሳቸው ጾመ ድጓውን እንደገና መከለስ ጀመርኩ። እዚያ ትንሽ እንደቆየሁ ብርድ ነው ጉና የሚባለው ቦታ።
ተራራ ጉናው ተራራ ያለው።
አዎ፣ ተራራ ስለሆነ በጣም ብርድ ነው። ብርዱን አልቻልኩትም። እዚያ የተሻለ ስንፈልግ ታች ውዶ ውስጥ ጥሩ የድጓ መምህር አለ ተባለ። እዚያ ተነስተን ሄድን ደብረ ታቦር አውራጃ። እንዲያውም ዘመዶችን ተደብቄ ነው በዚያ ከተማ እያሉ እነሱ እንዳያዩኝ እንግዲህ አንድ 3 ዓመት ሆኖኛል ከተለየኋቸው። እዚያ ገባሁኝ። የዚያን ጊዜ እዚያ እየተማርን ሳለ ነው እንግዲህ አቡነ መርቆሬዎስ ጋር የተገናኘ ነው።
እዛ ጉዶ የዜማ ትምህርት
አዎ፣ ውዶ ዜማ ትምህርት ቤት እያለን እሳቸው መነጉዘር አቋቋም እየተማሩ ነበር። ድጓ መምህር ናቸው already፣ ግን አቋቋም እየተማሩ ነበረ እና ቅዳሜ ቅዳሜ ቅርብና ቅርብ ኩታ ገጠም ስለሆነ እየሄድን እናዳምጥ ነበረ እና እዚያ ተዋወቅን። እዚያ እያለን ትንሽ ለእኔ ትውልድ ሀገር ቅርብ ስለሆንኩኝ አስቸጋሪዎች ነገሮች እየመጡ አስቸገሩም። ከዚያ በኋላ ያው በጓደኞች ግፊት እግዚአብሔር ፈቃድ ወደ አዲስ አበባ መጣሁ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
መቼም የቆሎ ትምህርት ይባላል በተለምዶ የአብነት ትምህርት ከባድ ፈተና ነው። ብዙ ጊዜ ሲያወሩ እንደምሰማው ሰው ነው የሚያኖረው። ከሁሉ አይነት ሰው ጋር ነው የሚኖሩት። ሄዶ ስለ በእንተ ስማ ለማርያም ተብሎ ተለምኖ ነው የሚማረው እና እስቲ ያ ዘመን ምን ይመስላል?
እንግዲህ ዘመኑ በጣም ጥሩ ነው። የሚገርመው ነገር ኢትዮጵያ አሁንም እንደዚያ ይኖራል ብዬ ገምታለሁ። ግን ይኖር አይኖር አላቅም። ከወጣሁ ብዙ ዘመኔ ስለሆነ አንተ ትመደባለህ አንድ ቦታ፣ ይህንን አካባቢ ያንተ ልመና ነው ተብሎ ትመደባለህ። ምዕመናኑ እዚያ ነዋሪው ህዝቡ ያውቅሃል የእነሱ ተማሪ መሆንክ እና ጠብቆ ይሰጥሃል። ሌላ ሰው ቢሄድም የለም የኛ ተማሪ ይመጣል ብለው ለዚያ ለተመደበው ተማሪ ጠብቀው የተመደበውን ቁራሽ ይሰጣሉ። ያንን ይዘን መተን ደረቁን አንዳንድ ጊዜ ሽሮ እናዘጋጃለን። በተቀር ደረቁን ነው የምንበላው እና ጥሩ ህይወት ነበረ በመሰረቱ። አንደኛ ህዝቡ እንደ scholarship በዘመኑ አጣጣር አባባል scholarship ማለት ነው። ምክንያቱም ምዕመናኑ የኔ ተማሪ ነው ብሎ ነው የሚሰጥህ።
ወጪ ይሸፍናል።
አዎ። እና ስለዚህ ያ ኑሮ በጣም ግሩም ነበር። እንግዲህ ከዚያ ከአዲስ አበባ ከመጣን በኋላ አዲስ አበባ ስንመጣ
አብራችሁ መጣችሁ ከአቡነ መርቆሬዎስ?
የለም፣ ከሌሎች ጓደኞች ጋራ ከእሳቸው ጋር ይማር የነበረ አንድ ጥበቡ የሚባል ጓደኛ የነበረ እሱም ጭምር አምስቱ ነን ነው የመጣ ነው።
ነው ብቻዎትን መጡ?
አምስቱ ነን ከጎንደር አዲስ አበባ ገባን።
በምን መጣችሁ? በምን ሄዳችሁ? እንግዲህ ተማሪ ነው ፍራንክም
እስከ ባህር ዳር ድረስ በእግራችን፣ እዚያ በኋላ በአውቶቡስ፣ እዛን ጊዜ አውቶቡስ ክፍያው ቀላል ነው። በአውቶቡስ ነው የመጣ ነው። እርግጥ እኔ ሸዋ ነው እዚያ በፊት አውቀዋለሁ።
ሸዋ መጥተው ነበር፣ ሄደው ነበር ከዛ በፊት?
አዎ፣ ደብረ ሊባኖስ ለመሳም መጥቼ ነበረ። እንዲሁ መነኩሳለሁ እያልኩ ስለነበር ደብረ ሊባኖስ ትንሽ ጊዜ ቆይቻለሁ።
እና አውቀዋለሁ። የሆነ ሆኖ እዚያ እንደደረስ ዘመናዊ መማር አለብን ተባባልን። አሁን ቅድስት ሥላሴ ብፁዕ አቡነ መልከ ጼዴቅ የሚመሩት ቤተክርስቲያን ነው። የዛን ጊዜ ሊቀ ስልጣናት አባ ሀብተ ማርያም ይባላሉ። እዚያ የሚገባው አንደኛ የተማረ መሆን አለበት።
ዘመናዊ ትምህርት እንደሽ
አዎ፣ የለም፣ በዘመናዊ ሳይሆን በቤተ ክርስቲያን ቢያንስ ቅኔ የተቀኘ መሆን አለበት። እና እኛ ሙሉ ነን። የዛን ጊዜ ቅኔው እንዳለ ነው፣ ምንም አልጠፋም። ቅኔውን አወረድ ነው።
አንድ ቅኔ የሚያስታውሱት ይኖራል? በዛ ዘመን ከተቀኙት ተማሪ ሆነው ወይ መምህራኖቹ ከተቀኙት?
አሁን ምንም የማስታውሰው ነገር የለም አሁን በአሁኑ ሰዓት። ነገር ግን የዛን ጊዜ ገና አፍላ ስለነበርን አቡነ መልከ ጼዴቅ በጥሩ ሁኔታ የተቀበሉን። ያው ቤት የተሰራ ቤት የለም፣ ግን መቃብር ቤት አለ። መቃብር ቤት እንድንመደብ ተደረገ።
Dorm ማለት ነው።
አዎ። እዚያ በኋላ ግን ከትንሽ ጊዜ በኋላ ያው የዲያቆናትና የመነኮሳት መኖሪያ ክፍል አለ። እዚያ ገባን። እዚያ ጀመርን። እየተማርን high school እንዳለን ለውጥ መጣ። ለውጥ ማለት የደርግ ለውጥ ማለት ነው።
አዎ። ስለዚህ high school ኡን ዘመናዊ ትምህርት አስተምረው ቅኔውን ተምራችኋል።
አዎ። አዎ።
ከዛ በኋላ ነው የወንጌልና ሌላው ይሄ የኮሌጁን ትምህርት የምትማሩት።
አዎ፣ እዚያ ዘመናዊ ዝም ብለን ቀጥታ የተማርነው፣ ግን መጽሐፍም እንማር ነበር። ኋላ ብፁዕ አቡነ ታዲዮስ ይባላሉ፣ አባ ጸጋዬ፣ መምህር ጸጋዬ የሚባሉ የሐዲሳት የብሉያት መምህር ነበሩ። እሳቸው ሐዲሳት እማር ነበር እኔ እዚያው ዘመናዊውን እየተማርኩ እንደገና ደግሞ ሐዲሳቱ አዎ፣ ትርጓሜው።
ትርጓሜ ማለት ነው።
እና ከዚያ ያው ለውጡ ሲመጣ ሁሉ ነገር ተበላሸ። ግማሾቻችን 11ኛ፣ 10ኛ፣ 12ኛ ደርሰናል። የዛን ጊዜ ዘጠነኛ ነበርኩኝ። ለውጡ መጣ። ለውጡ ሲመጣ ያ እስከ 12ኛ የነበረው የቅድስት ሥላሴ አቡነ መልከ ጼዴቅ ያቋቋሙት ትምህርት ቤት እስከ 12ኛ የነበረው ተዘግቶ እስከ ስምንተኛ ብቻ ሆነ። ከዚያ ወደ ተፈሪ መኮንን ሄድኩኝ። ተፈሪ መኮንን በእንትን ነው የሚመደበው፣ በውጤት ነው የሚመደበው። የእኔ ውጤት ከፍ ያለ ስለነበረ ተፈሪ መኮንን የተመደብኩት። ግን ተፈሪ መኮንን ስመደብ አንድ ሴሚስተር በኋላ አልተስማማኝም። ምክንያቱ ተማሪው already ኮሚኒስት ሆኗል። እኔ እምነት ጋራ ሊሄድ አልቻለም።
ባይተዋር ሆኑ እዛ መሀል።
አዎ። እንደገና ወደ ዳግማዊ ምኒልክ ገባሁ። ዳግማዊ ምኒልክ ጥሩ ዳይሬክተር ነበሩ። ተገኔ የሚባሉ አንድ እግር አንድ እጅ ናቸው። በጣም ጎበዝ ዳይሬክተር ነበሩ። እሳቸው በእውነቱ በተለይ ይንከባከቡኝ ነበረ። እዚያ 11ኛ እና 12ኛ ነው እዚያ ነው የተማርኩት።
ስለዚህ ጨረሱ። የዘመናዊ ትምህርት እስከ 12 ጨረሱ።
አዎ፣ ጨረስኩ። ከዚያ በኋላ ያው በዚህ እንዳለን የውጭ እድል መጣ።
እንደው ከዛ በፊት ምናልባት ከአቡነ መርቆሬዎስም ጋር የነበሩትን የልጅነቱንም ጊዜ ትንሽ እንዲነግሩኝ።
አዎ፣ ልመለስ ነው።
እሺ፣ እሺ።
እና እዚያ እንዳለን የውጭ እዚያው እያለን ልክ እኔ በእኛ በሄድን በአዲስ አበባ ገባን። በሁለተኛ ዓመቱ አቡነ መርቆሬዎስ መጡ አዲስ አበባ።
አንድ ላይ ሆነ።
ተገናኘን።
እዛው ኮሌጅ መጡ?
የለም፣ መጡ አዲስ አበባ። አዲስ አበባ ሲመጡ ስለምናውቃቸው እንዲቀሩ ፈለግን። እሳቸው ለሌላ ጉዳይ ነው የመጡት። ከንጉሱ ጋር ተገናኝተው አንድ የተቃጠለ ቤተክርስቲያን ነበር፣ ያንን ለማሰራት ነው የመጡት። እና አቡነ መልከ ጼዴቅ የተማረ ሰው ይወዳሉ፣ በሉ አታላችሁ እንድታስቀሯቸው አሉን። ያ የመጡበትን እሳቸው ጨረሱላቸው፣ ተላከ። አሁን ይቅሩ ብለን ስንጨቀጭቃቸው በጣም እዚህ ላይ እንደው አንድ በጣም የሚገርም ነገር ነበር። እምቢ አሉ። እንዴ ለምንድን ነው? እኛ እኮ ይጠቅሞታል ብለን ነው ብለን ስንላቸው የለም፣ አንድ መነኩሴ የለፈለፈብኝ ነገር አለና ስለዚህ እኔ የቆየው ጳጳስ እሆናለሁ። ጳጳስ ሆኜ ደግሞ ችግር ይደርስብኛል። እንዴ ታዲያ ማንን እንፈልጋለን? ይሄማ በጣም ጉድ ነው አልንና በጣም ተጫና። አልፈለጉም። ብዙ ነገር ነገሩን፣ ግን ሁሉን ነገር መናገር አያስፈልግም። አሁን ይህንን ሲነግሩን እኛም በጣም ተጫንናቸው። እዚያው እኛ ሆኑ። እዚያ የድጓ መምህር ናቸው። መቼም ድምጻቸው ነጎድጓድ ነው። ማህሌት ይቆማሉ። ከዚያ በኋላ እንደገና አሁንም እንዳልኩ መምህር ጸጋዬ እሳቸው እንደገና መጽሐፍ ይማሩ ጀመር። እንደገና ሌላ ደግሞ አንድ መምህር ነበሩ። እሳቸው ደግሞ አቡሻክር ይማሩ ጀመር። ሁለቱንም እየተማሩ ሶስት ነበር የሚማሩት እሳቸው መጽሐፉንም በአንድ በኩል በአንድ በኩል በዘመናዊ እየተማሩ እዚያ ቆየን። ይሄ ለውጥ ግን አለያየን። ለውጡ ሲመጣ እሳቸው አለቃ ሆኑ፣ አለቃ ሆኑ። ምክንያቱም የብስራተ ገብርኤል አለቃ ሆኑ። እኛ በዚያው እያለን የውጭ እድል መጣ። ምንድነው የመጣው? ብፁዕ አቡነ ይስሐቅ የሚባሉት የምዕራብ ሀገር ሊቀ ጳጳስ ግዕዝ የሚያውቅና እንግሊዝኛ የሚችል መምህር እፈልጋለሁ ብለው ማስታወቂያ ወጣ። ማስታወቂያውን ተከትለን እንደተፈተን አልፋችኋል ተባልነ። እዚያ በኋላ ባጀት ስለሌለን በራሳቸው ወጪ ነው የምትሄዱት ተባለ። ሁሉም ተማሪ ቀረ።
ስንት ሰው ነበር የፈለጉት?
10።
10 ሰው። ሁሉንም ለዚሁ ለሰሜን አሜሪካ ካሪቢያን ማለት
ግን ምንም ባጀት የላቸውም። እና እኔ በራሴ በግሌ እሄዳለሁ አልኩ።
እንዴት ያ ሀሳብ መጣ? የማየት እንትን ጉጉት ነበሮት ማለት ነው?
አዎ። እና እሳቸው ጋራ በግል contact አረኩኝ። ባጀት የለውትም ተብሎ ይኸው እንደዚህ ብሏል ስላቸው፣ አዎ ባጀት የለም አሉኝ። እና በራሴ ከፍዬ በራሴ ወጪ ጃማይካ መጣሁ።
ምን ያህል ይፈጅ ነበር ያን ጊዜ? ለምንድን ነው፣ ለአውሮፕላን ወጪ ነው?
ለአውሮፕላን ወጪ ነው።
እዛ ግን ሲያርፉ ማረፊያ ነበሩት?
ወያል መቼም ማረፊያ ከተባለ አዎ፣ እስከዚህ አልነበረም። ጃማይካ ደሃ ሀገር ነው፣ ምንም አልነበረም።
ኪንግስተን ነበረ?
ኪንግስተን ነው፣ ግን የቦብ ማርሌ house ነው የገባሁት።
በጀማይካ የነበራቸው አገልግሎት በጣም ፈታኝ ነበር። ታመው ከሞት አፋፍ ከመመለሳቸውም በላይ ኑሮ ከባድ ስለነበር ታላቁ የሬጌ ሙዚቃ ንጉስ ቦብ ማርሌ ወይም በክርስትና ስሙ ብርሃነ ስላሴ በሰጣቸው ቤት ይኖሩ እንደነበር ያስታውሳሉ።
ክርስትና ተነስቶ ነበር?
አልተነሳም፣ ገና ሳይነሳ ነበር። ግን ያው አልታመመም።
አልታመመም ነበር።
አልታመመም ነበር። እሱ ቤት ጎን ያው የእሱ ቤት ነው፣ የእሱ ግቢ ነው። ጳጳሱ እዚያ የሚኖሩ ነበር፣ አቡነ ይስሐቅ። እዚያ አንድ ክፍል ተሰጠኝ። እንግዲህ ኑሮው ከበድ ያለ ነው እዚያ። አሁን ጃማይካዎቹ ደግሞ የሚያመልኩት ኃይለ ሥላሴ ነው። በዚህ ምክንያት እኔ ጋራ ትንሽ አለመግባባት ተፈጠረ። አቡነ ይስሐቅ ተዋቸው፣ እኔ ቀስ ብሎ ነው እንጂ፣ አይ እኔ እንግዲህ ውሸት ማስተማር አልፈልግም፣ ኃይለ ሥላሴ ንጉሥ ናቸው እንጂ እግዚአብሔር አይደሉም ብዬ ብዙ እንትን ማለት ጀመርኩ። ብዙዎቹ ተቀበሉኝ። አንዳንዶቹ ያው በጣም extreme የሆኑ አሉ፣ አንቀበልም የሚሉ። ኃይለ ሥላሴ እንደናንተ ወዳቸዋለሁ፣ እንደውም የእሳቸው የተሸለምኩት ሽልማት አለ፣ ፎቶግራፍ ነበረኝ፣ ያንን አሳያቸዋለሁ፣ ያምናሉ። እና ግን ሰው ናቸው፣ አምላክ አይደሉም እያልኩ ማስተማር። እንዲያውም ጥሩ አገልግሎት የሰጠሁት ጃማይካ ነው። ብዙ ራስ ተፈሪያንን ወደ ክርስትና መልሻለሁ በብዙ ጦርነት። እና እዚያ እንግዲህ ዲያቆን ነኝ። 2 ዓመት ቆይቼ ከ2 ዓመት በኋላ ባለቤቴ መጣች።
እሱ ጋር ከመምጣቴ በፊት ምናልባት ቦብ ማርሊ ቤት ነው የነበርኩት ብለውኛል።
አዎ።
እንዳሉት ቦብ ማርሊ ይዘፍናል፣ ደግሞ ራስታ እምነት እንዳሉት ኃይለ ሥላሴን አምላክ ናቸው ይላሉ። እና በባህልም በአስተሳሰብም በእምነትም ፈተና ያለበት ቦታ ላይ የወደቁት።
ፈተና ያለበት ቦታ በጣም።
እና እንዴት ተወጡት? እሱ እስከ የነበረው
ዙሮ ዙሮ ኢትዮጵያውያኖችን በጣም ያከብራሉ፣ ይወዳሉ። ምንም እንኳን የለም ትክክል አታምኑም፣ እምነታቸው ትክክል አይደለም ብትላቸው ኢትዮጵያውያንን አይቃወሙም ብዙ። በተለይ ቄስ ነው ከተባለ አይቃወሙም።
ኦርቶዶክስ እምነቱን ሙሉ በሙሉ አሁን የራስ ተፈሪያን እምነት የኦርቶዶክስ ስርዓትን ይቀበላል እንዳለ እና ኃይለ ሥላሴን
ኃይለ ሥላሴን እንደ አምላክ ነው።
መሲህ ነው የሚለው ነው አይደል?
እንደ አምላክ ነው።
እንደ አምላክ ነው።
አዎ። እና ለዚያ ነው እንግዲህ ቻለንጁ። አሁን እዚያ እያለሁ በቅስና እንዳገለግል ብፁዕ አቡነ ይስሐቅ አንተ መጀመሪያ ቃል የገባኸው ቄሱን እንድታገለግል ነው፣ የታለች ሚስት አሉኝ። አይ እኔ አላገባሁም፣ እጮኛ ግን አለኝ። እግዚአብሔር ከፈቀደ ከመጣች ምንም አይደለም።
አጭተው ነበረ ግን?
አዎ፣ አዎ፣ ከመምጣቴ በፊት ተጫጭተን ነበር። ከዚያ ከ2 ዓመት በኋላ ባለቤቴ መጣች። የዛን ጊዜ እጮኛዬ ናት፣ ግን ባለቤቴ ነው የምላት አሁን። እዚያ መጣች። ያው በተክሊል በአቡነ ይስሐቅ ተጋባን። ወዲያው ቅስና ተቀበልኩ በ82 ዓመተ ምህረት።
82 ነው ቄስ የሆኑት።
አዎ፣ በፈረንጆች አቆጣጠር።
መጀመሪያ ክህነትዎትን ከማን ነው የተቀበሉት? ከማን?
ምን የዲቁናው?
የዲቁና።
የዲቁናውንማ ከአቡነ ጴጥሮስ ነው ቆይተዋል። አቡነ ጴጥሮስ የቆዩ ጎንደር ሊቀ ጳጳስ ነበሩ።
ጎንደር ነበር።
አዎ፣ የጎንደር ሊቀ ጳጳስ ነበሩ፣ ቆይተዋል። እሳቸው አቡነ ይስሐቅ ቅስናውን ተቀበሉ።
አቡነ ይስሐቅ።
አሁን 2 ዓመት ቆየን እሷ ጋራ። ትንሽ ችግር ነበር፣ ያው ባጀት ስለሌለው ታምሜም ልሞት ነበረ። የችግር ነው እና ትንሽ ለእሷ ፈተና ነበር። መቼም ጠንካራ ናት። እንድቀጥል የሚያደረገችኝ እሷ ናት። ለምሳሌ እዚያ እያለሁ እጽፍላት ነበር ያለውን ችግር።
ቀደም ብሎ።
አዎ፣ እንደዚህ ነው፣ ሰዎቹ አያምኑም፣ ኃይለ ሥላሴ እግዚአብሔር ነው ብለው የሚያምኑ ናቸው እና ድሃዎች ናቸው፣ ምንም ነገር የለም፣ የሚበላ የለም፣ በጀት የለም እያልኩ ስጽፍላት፣ አንተ እኮ ክርስቲያን ካህን ሆናለሁ እያልክ ይህንንማ መቋቋም አለብህ እያለ ጠንካራ የሆነ ጽሑፍ ትጽፍልኝ ነበር እና አበረታኛል። ከመጣች በኋላም ያው እሷን face አደረገች። ያው ተቋቋም ነው። እንደዚህ እንደውም ታምሜ ልሞት የእጇን የጣቷን ቀለበት የአንገቷን ሐብል የአንገቷን ወርቅ ሁሉ አስዛ ነው ያሳከመች።
ሊቀ ካህናት ምሳሌ እንግዳ ሐዋርያዊ ጥሪያቸውን በሙሉ ልብ ተቀብለው ከፍጻሜው እንዲያደርሱ የባለቤታቸው የወይዘሮ አበበች ጸሎትና ድጋፍ በእጅጉ እንደረዳቸው ይመሰክራሉ። ከመንፈሳዊ ማበረታቻው በላይ ሊቀ ካህናት በጠና ታመው ከሞት አፋፍ በደረሱ ጊዜም ወርቃቸውን ሸጠው እንዳሳከሟቸው አሁንም ድረስ በታላቅ አድናቆትና ፍቅር ያስታውሳሉ።
እና ልሞት ነበረ ደሜ አልቆ። ከዚያ በኋላ ያው 2 ዓመት በኋላ መጀመሪያም ቃል ገብተውልኝ ነበር አቡነ ይስሐቅ ወደ ካናዳ ትገባለህ የሚል መጀመሪያው ነው።
አዎ፣ እዛም እንደደረሱ፣ አዎ።
እንደደረስኩ አሁን ከመምጣቴ በፊት።
ያን ጊዜ የካናዳ ሀገረ ስብከት፣ የሰሜን አሜሪካ ሀገረ ስብከት ተቋቁሞ ነበር ነው ሀሳብ?
ነበረ፣ ግን ቤተክርስቲያን እንደዚህ አልነበረም። ግን እሳቸው መጥተው ይህን ለማቋቋም ምዕመናኖች ነበሩ፣ ካህን ይፈልጉ ነበር ለካናዳ። እና ከዚያ በኋላ ያው ከ4 ዓመት በኋላ ጃማይካ ከገባሁ ከ4 ዓመት በኋላ ወደ ካናዳ ገባሁ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ባጀት የለም። በ84 እንደደረስ ቤት ግን ነበረ። ለመተዳደር በጣም ተቸገርኩ።
ጃማይካዎቹን እንትን እያለሁ፣ ጃማይካ እያለሁ ሳስተምርበት የነበረውን script ወይም ደግሞ document ይዤ መጥቼ ነበርና ያንን እንደ መጽሐፍ አድርጌ አዘጋጀሁት። እንደ መጽሐፍ አድርጌ አዘጋጀሁና ያንን እዚህ ላሉት ለመሸጥ ሞከርኩኝ። አሳትሜ አንድ የአንግሊካን ሊቀ ጳጳስ ረዱኝና እሳቸው አሳተሙልኝ። እሷን ትንሽ ነው፣ 6 6 ብር ነው የምሸጣት። እሷ ትንሽ የዕለት ጉርስ መደጎሚያ ሆነች። ባለቤቴ ሰው ቤት ተቀጠረች። ምክንያቱም ሌላ ስራ መስራት አትችልም፣ ፈቃዱ ስለሌለን።
Status ኣችሁ ገና አላገኛችሁ?
አላገኘንም። ብቻ የቤተ ክርስቲያን አገልጋይ ተብዬ ነው የመጣሁት። ስለዚህ ሌላ ስራ መስራት አልችልም። እንደውም እኔ ለመስራት አንድ ዳቦ ቤት ተቀጥሬ ከ2 ቀን በኋላ document የለህም ተብዬ ተባረርኩ። እና መቼም ብዙ suffer አድርገናል። አሁን እኔ እንደውም ዓላማው የነበረኝ ከዚያ በኋላ እዚህ የመጡ በኋላ ሌላ ዘመናዊ ትምህርት ተምሬ የተሻለ ኑሮ እኖራለሁ የሚል ግምት ነበረኝ።
ክህነቱን ለመተው ነው ወይስ ጎን ለጎን?
አረ ለመተው ነው። እንደው እውነቱን ለመናገር እኔ ይሄ አያዋጣኝም የሚል ነገር ይዤ ነበር። ግን ባለቤቴ ጠንካራ ናት። መቼም አሁን ይሄ እኔ ካህን ሆኜ እሷ ስላልሆነች አይደለ፣ እሷ ናት ካህኗ ማለት ይቻላል። እና በጠቅላላው እሷ የለም አንተ መጀመሪያ ጥሪህን ማክበር አለብህ ትለኝ ጀመር። የሆነ ሆኖ business college ገባሁ።
በዛው ፈተናው?
አዎ፣ business college ገባሁኝ። ሶስት ሰርቲፊኬት አለኝ business college ውስጥ። አሁን ወደ ዲግሪ ልገባ ስል አንድ የሆነ ነገር በአይምሮዬ መጣ። ያው ሁልጊዜ እሷ ትጨቀጭቀኛለች፣ ጥሪህን አክብር ትለኛለች። እና ጥሪዬ ምንድን ነው የሚል ራሴን ጠየቅኩኝ። እግዚአብሔር የጠራኝ በቤተ ክርስቲያን እንዳገለግል ነው። እንግዲህ እሱ ለእኔ የሚያስፈልገውን ይስጠኝ። እኔ በዚህ በዘመናዊ ሳይሆን በቴዎሎጂ እማራለሁ ብዬ ቴዎሎጂ አመለከትኩኝ። ሰንት ማይክል ኮሌጅ ተቀበሉኝ። ያ ያለኝን document በሙሉ አሳይቼ እንዳንድ የመጀመሪያ ዲግሪ ቆጥረው ያንን ለማስተርስ ተቀበሉኝ።
ግን ከዛ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ ይሰጥ ነበር በቤተክርስቲያን በሴንት ማይክል ኮሌጅ ወይስ?
የለም።
የለም።
የለም። ከዚያ እዚያ ሲቀበሉኝ በጣም አስቸጋሪ የነበረው አሁን መከፈል አለበት ገንዘብ ለኮሌጁ። የካቶሊክ ቤተክርስቲያን ሊቀ ጳጳስ በግላቸው ከፈሉልኝ። እዚያ ቀጠልኩኝ። ያው ከትንሽ ጊዜ በኋላ ነፃ ሆነ። ዲግሪውን አገኘሁ።
ማስተርስዎትን አገኙ?
አዎ።
በቴዎሎጂ።
በቴዎሎጂ። በመካከል ላይ ይሄን ከማድረጌ በፊት ባለቤቴ ጸነሰች። በችግሩ ጊዜ ስትጸንስ በጣም ችግር ነበር። እሷ ደነገጠች፣ እኔ አልደነገጥኩም። ጠንካራ የነበረችው እሷ ናት። እሷ ግን ደነገጠች። ምን እናደርጋለን? ምንም ነገር የለንም። እኔ እግዚአብሔር በዚህ ጥሪ እንድቀጥል ነግሮኛልና ይሄ ከሆነ ይሄ ልጅ፣ ይሄ ጽንስ የመጣው በእሱ ፈቃድ ነው፣ እሱ እንደፈለገ ያደርጋል፣ አንቺ አርፈሽ ቁጭ በይ አልኩኝ።
የተፈጠረ ታምር ነው የምነግርህ። እንግዲህ አንድ ብራያን የሚባል ሰው ኢትዮጵያ የኖረ ኤድምንተን የሚኖር ሰውዬ ነበር። በትውልዱ እንግሊዝ ነው እና ተዋውቀን ነበረ። ለኢትዮጵያውያን ትምህርት መስጠት አለብህ ብሎ አንደዚህ ሄጄ ሰጥቼ ነበር እና አሁን ይህንን ችግር እነግረዋለሁ። ልጅ ተጸነሰ፣ ምንም ነገር የለንም፣ እንደው በጣም አስቸጋሪ ነው ብዬ ነግሬው ነበር። እሱ ለአንድ ሰው አውርቷል ይሄንን ለአንድ ፈረንጅ። እና አንድ ቀን ስልክ ተደወለልኝ። በዚህ ችግር መካከል እያለሁ ተደወለና ኤርፖርት ነው ሁኜ የምጠራ እከሌ እባላለሁ እንድንገናኝ አለኝ። ለምን ስለው ላገኝ ይፈልጋሉ ብራያን ነው የነገረኝ አለኝ። እኔ ኤርፖርት በታክሲ መምጣት አልችልም፣ ገንዘብ የለኝማ። ስለዚህ በአውቶቡስ ስለሆነ ብዙ ጊዜ ይወስድብኛል አልኩት። ግድ የለም እጠብቅሃለሁ አለኝ። ሰውየው ሚሊዮነር ነው፣ በራሱ private አውሮፕላን የሚሄደው። አሁን በአውቶቡስ ተሳፍሬ ሄድኩኝ። አላውቀውም። ወረቀት ይዞ ምሳሌ እንግዳ የሚል ቆሞ ጠበቀኝ። ተገናኘን። ከዚያ በኋላ ብራያን ነግሮኛል፣ አንተ ችግር እንዳለብህ ነግሮኛል እና አሁን እኔ ወደ ውጭ ወደ አንድ ቦታ ልሄድ ስለሆነ ወደ ውጭ በዚሁም ኢትዮጵያ እሄዳለሁ። አሁን ምናልባት እኔ ከመምጣቴ በፊት ልጁ ቢወለድ እንዳትቸገር ብሎ 3,000 ብር ሰጠኝ። 3,000 ብር የዛን ጊዜ ብዙ ገንዘብ ነው። የዛን ጊዜ እኮ ብዙ ገንዘብ ነው። ስሙን አላውቀውም ሰውየውን። ይሄ ነው እንግዲህ ታዲያ ስራውን እየሰራ ነው ባለቤቱ። ያ 3,000 ብር ለልጅ ልብስ ለልጅ ለአልጋ ሆነ ምን ብዙ ነገር ይገዛል።
በረከቱን ይዞ መጣ። የራሱን ማሰማደጊያ ይዞ መጣ።
እና ይሄ ነው እንግዲህ እኔ አዎ አሁንም ተናገረ እኮ፣ አንተ ዝም ብለህ ስራህን ስራ፣ እኔ provide አደርጋለሁ እኮ ነው ይሄ።
በረቱ። ከዛ በኋላ
እና እኔ አሁን ሰውየውን ስሙንም አላስታውሰውም።
ከዛ ወዲህም አላገኙትም።
አላገኘሁትም።
ያንንስ ብራያንን
ብራያንማ እንገናኝ ነበር እስከ ብዙ ጊዜ። አሁን ብዙ ጊዜ ቆየ። ብዙ ጊዜ እንገናኝ ነበር በስልክ። እና እንግዲህ እግዚአብሔር አንተ ጥሪ ተቀብለህ መስራት ስትጀምር እሱም ስራውን ይሰራል። አሁን የዛን ጊዜ የነበረው ይሄ ሁሉ የጃማይካዎቹ ጋራ ነው የነበርኩኝ።
መድኃኔዓለም ነበር።
ከባለቤቶት ጋር ቤተ ክርስቲያን ውስጥ ነው ወይ በትምህርት ቤት ነው? የት ተዋወቃችሁ?
አያቷ ጎጃም ደብረ ማርቆስ የአንድ ደብረ አለቃ ነበሩ። እኔ ብቸና እያለሁ በቅኔ ቤት ለአንድ ጉዳይ ወደ ማርቆስ እሄዳለሁ፣ ደብረ ማርቆስ ማለት ነው። እዚያ በኋላ ደብረ ማርቆስ ስንሄድ ያረፍነው እሳቸው ደብር ነበርና በጣም ጥሩ አድርገው አስተናግደውን ነበር እና በዚህ የተነሳ አውቃቸዋለሁ። አንድ ጓደኛዬ ዩኒቨርሲቲ እየተማረ አዲስ አበባ የእሷን ዘመድ ጋር አብሮ ይማራል። አሁን ስለ እኔ ይነግራታል። ሲነግራት የኔም እኮ እህት መነኩሳለሁ እያለች ያስቸግራን እንደዚህ ያለች አለ ብሎ እንደዚህ ያለ ጓደኛዬ ትነግረዋለች። አሁን እሱ እኔ ሚስት የምትሆን አግኝቻለሁ ለአንተ፣ የማን ልጅ ናት? አሁን በአሁኑ ጊዜ እንዴት ይገኛል ስለው የለም ደብረ ማርቆስ። ደብረ ማርቆስ የማን ናት? የመምህር ጸጋ ነች። እንዴ የመምህር ጸጋ ከሆነች ባይሆንም እንኳን ማዕድ ሲባረክ በስማም ተብሎ ሲባረክ ታውቃለች። በዚያን ዘመን እግዚአብሔር የለም የሚለው በርትቶ ስለነበረ ወጣቱ እግዚአብሔር ወደ መካዱ የሄደበት ጊዜ ስለነበረ ደህና ሰው አገኛለሁ የሚል ፍላጎት አልነበረኝም። መነኩሳለሁ የምለው ለዚህ ነበር። ግን ይሄንን የመምህር ጸጋ ስም ሲጠራ በጣም ደስ አለኝ። ልክ ግን የእሳቸው ልጅ አይደለችም፣ የእሳቸው የልጅ ልጅ ይኖራለች።
ከዚያ በኋላ ያው ልመጣ ስል እሷን ፈልጌ አገኘሁኝ። አግኝቼ ነገርኳት። ፈቃደኛ አለችም እንደተባለው እሷ ለመመንኮስ ነው የምትፈልገው። አይ አንቺ በወሰኑ ሳይሆን እግዚአብሔር የወሰነ እንደሆነ እንደ እግዚአብሔር ፈቃድ ተባብለን ያው ተለዋወጥን። በዚህ ነው የተገናኘነው።
ከዛ በኋላ ግን ከመምጣቱ በፊት ትገናኙ ነበር አዲስ አበባ? ከዛ
3 ቀን ነው የተገናኘነው። 3 ቀን፣ ሶስተኛው ቀን እንደውም ኤርፖርት ነው እኔ ስሄድ ለመሸኘት መጣ። 3 ቀን ነው የተገናኘነው።
ከዛ ነይ እንጋባለን ብለው ሲጽፉ እስከ ወሰኑ በኋላ ምን መልስ አገኙ?
አይ አሁንም ያው መልስ ነው፣ ግን ትመክረኝ ነበረ። በጣም እኮ መንፈሳዊ ስለሆነች እንድበረታ ደብዳቤ ትጽፍልኝ ነበር። ጥሪው ከእግዚአብሔር ነው ትለኝ ነበር። ታውቅ ነበረ ማስለት ነው። ጥሪው ከእግዚአብሔር ነው በርታ እያለች እንዲያው እስከ ብዙ ጊዜ ደብዳቤው ነበር እና ያ እኔን ያበረታኝ ነበር የበለጠ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሐሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
የሆነ ሆኖ እንግዲህ የተገናኘ ነው እንደዚያ ነው። አሁን ወደ
ከዛ ልጅ ተወለደ፣ ያ ገንዘብ መጣ።
አዎ።
ስለዚህ ሸክም ቀለለ።
ሸክም ቀለለ።
ቀጣዩ ምን ሆነ? ከዛ በኋላ ምን ማሰብ ጀመሩ?
እንግዲህ ከዚያ በኋላ ይኸው አሁን ይሄ መድኃኔዓለም ቤተክርስቲያን ነው። እንግዲህ አሁን
መድኃኔዓለም በነገራችን ላይ እሱ ላይ መድኃኔዓለም የጃማይካዎቹ በእንግሊዘኛ ነው የሚቀደሰው።
ጃማይካዎቹ፣ አዎ። በእንግሊዘኛ ነው የሚቀደሰው፣ በእንግሊዘኛ ነው የምናስተምረው።
የሚያስተምሩት።
አዎ። እና አሁን ኢትዮጵያውያኖች መምጣት ጀመሩ።
እሺ። ቁጥራቸው እየጨመረ መጣ።
ቁጥራቸው እየጨመረ መጣ። ኢትዮጵያውያን እየበዙ ሲመጣ አሁን ትምህርቱም ሁለት አይነት ሆነ፣ በአማርኛና በእንግሊዘኛ።
Bilingual ሆነ ማለት።
እና በዚህ ምክንያት ሁለቱም satisfied አልሆኑ። ጃማይካዎቹ ዛሬ ብዙ አማርኛ ተነገረ
ማለት ጀመሩ።
ማለት ጀመሩ። እና አሁን አለመግባባት ተፈጠረ። አለመግባባት ሲፈጠር አቡነ ይስሐቅን ጠራሁና አቡነ ይስሐቅ መፍትሄ እንዲሰጡ ስጠይቅ ጃማይካዎቹ የኛ የሆነ ቄስ እንፈልጋለን አሉ። በጣም ደስ አለኝ። አሁን የእኛን ማቋቋም ነበረብኝ። አሁን መድኃኔዓለም ትተን ሌላ በእመቤታችን ስም እንዳጋጣሚ የእመቤታችን ታቦት ይዤ መጥቼ ነበር ከኢትዮጵያ እና የእመቤታችን ታቦት አለኝና አሁን የምናቋቁመው ቤተክርስቲያን የማርያም ቤተክርስቲያን፣ የቅድስት ማርያም ቤተክርስቲያን ነው ብለን ተነጋገርን። ኮሚቴ አቋቋምኩኝ። ቤተክርስቲያን ተከራየሁ። በዜሮ ሀ ብለን ቅድስት ማርያም 91 ዓመተ ምህረት።
91።
አዎ፣ 91 ዓመተ ምህረት ተቋቋመ።
የት ነበር የመጀመሪያው ቤተክርስቲያን? የት?
ዌስትሞርላንድ የሚባል የአንግሊካን ቤተክርስቲያን።
አዎ፣ የአንግሊካን ቤተክርስቲያን።
አዎ፣ እዚያ ተከራየን። እንግዲህ ከዚያ በእውነቱ ብዙ ፈተናዎች አልፈዋል። አሁን ከጃማይካዎቹ ጋር ገንዘብ አጠራቅመን ነበር። ብዙ አይደለም፣ ወደ 40 ወደ 50 ሺህ የሚደርስ የተጠራቀመ ነበር ቤተክርስቲያን ለመግዛት። አሁን እኛ ለብቻ ኢትዮጵያውያኖቹ ለብቻ ስንጀምር ኢትዮጵያውያኖቹ በጣም እኩል መካፈል አለብን ያለውን ገንዘብ አሉ። አይ አንደኛ ጃማይካዎቹ ጋር እንጣላለን፣ ሁለተኛ fair አይደለም። የተሰበሰበው ገንዘብ በማን ነው? በመድኃኔዓለም ስም ነው። በመድኃኔዓለም ቤተክርስቲያን የተሰበሰበው። አሁን የምናቋቁመው ሌላ ቤተክርስቲያን፣ ስለዚህ በፍጹም አይሆንም አልኩ። ብዙዎቹ አኮረፉ። የኢትዮጵያውያኖች እንዴት እንደዚህ ታደርጋለህ? አይደለም፣ ይሄ አሁን የምናቋቁመው የማርያም ቤተክርስቲያን ብያቸዋለሁ። በዚያ ስም ነው የምናቋቁመው፣ በዜሮ ነው የምንነሳው።
እና እንዴት ገንዘብ አንተስ እንደው ለዕለት እንኳን ትንሽ እንደው እኔ እኮ ነኝ የምቸገረው፣ በባዶ የምጀምረው እኔ ስለሆነ የምቸገረው እኔ ነኝ፣ አርፋችሁ ቁጭ በሉ አልኳቸው። ብዙዎቹ አኮረፉ። አንዳንዶቹ ደግሞ በጣም ተደነቁ። እንዴት በባዶ እጀምራለሁ ትላለህ ገንዘብ ሳይኖር? አሁን ለመጋረጃ መግዣ ለአንዳንድ ማድረጊያ መድኃኔዓለም ቤተክርስቲያን የመድኃኔዓለም ማህበር ነበረ ኢትዮጵያውያን ያቋቋሙት። በመድኃኔዓለም ማህበር ተበደርን፣ 2000 ተበደረን፣ መጋረጃ ምናምን ምናምን ገዛን፣ ተቋቋመ። ይኸው እዚህ ደረሰ። እንግዲህ ይህን ካቴድራል ገዛን። አሁን እንግዲህ በዜሮ የተጀመረው እንደነገሩ በመሰረቱ ሰው መቼ ሲኖር መብላት መጠጣት አለበት አይደል? ግን እኔ ደመወዝ የለኝም።
እዛ እንዴት ነበረ መድኃኔዓለም ደሞዝ ነበሩት?
ትንሽ የዕለት መግቢያ ምግብ ማግኘት ጀምሬ ነበር። እንዲህ ብዙ ሳይሆን በየሳምንቱ 200 ብር 100 ብር እንደዚህ ይሰጠኝ ነበር። እዚያ ሙዳየ ምጽዋት እና አሁን እዚያ በዜሮ ነው የጀመርኩት።
ትልቅ ውሳኔ ነው።
እና እንግዲህ እግዚአብሔር
ምን ያህል ምዕመን ነበሩት ያን ጊዜ እንደው ሲጀምሩ?
ስንጀምር በመጀመሪያ አንድ ወደ 60 ሰው ነበረ የተመዘገበው። ከዚያ በኋላ ግን እየጨመረ እየጨመረ መጣ። በጣም በብዛት ኢትዮጵያዊ በአማርኛ ብቻ ነው ሲባል ሁሉም ይመጣ ጀመር። የዛን ጊዜ እንግዲህ ዲያቆኑ እኔ ነኝ፣ ቄሱ እኔ ነኝ፣ ምንም ነገር የለም። በመካከሉ እዚያ ጃማይካዎቹ እያለን ቅዳሴ ስቀድስ ተሰጥኦ የሚቀበል ሰው ሰማለሁ ከምዕመናን ውስጥ። ምክንያቱም እኔ ብቻ ነኝ የምቀድሰው አይደል? እና ተሰጥኦ የሚቀበል ሰው ስሰማ እንዴ ጥሩ የሆነ ሰው አለ ማለት ነው እያልኩ ስል ኋላ ይህንን ሰው ማን ነው? ቄሰ ገበዝ ሕይወት።
ቄሰ ገበዝ ሕይወት ናቸው።
አዎ፣ ከግሪክ መጥቶ እዚያ ያስቀድሳል። እና ሕይወት ምንድን ነው ዲያቆን ነበርክ እንዴ ምንድን ነው ስለው፣ አይ ዲያቆን አልነበርኩም። ታዲያ እኔ በደርግ ጊዜ ያው ወጣቱ ይታሰር ነበር። ታስሬ ከርቸሌ ገብቼ ነበርና ከርቸሌ ቅዳሴ ቀደሰ ከርቸሌ ቤተክርስቲያን አዎ።
ከርቸሌ ሚካኤል ነበር።
እና እዚያ
እስረኛው ሚካኤል።
አዎ፣ ከዚያ አስቀድስ ነበር። እዚያ ነው ይሄንን ተሰጥኦ መቀበል የጀመርኩት አለኝ። ኦ አንተ ታዲያ ዲያቆን መሆን ትችላለህ እንዴ ስለው ይቻላል እንዴ አለኝ። ይቻላል። አግብተሃል ልጅ አለ ስለው የለኝም። አግብተሃል? አላገባሁም። እሱማ ይቻላል አልኩት። እጮኛ አለኝ። እንዴ እሱማ ደግሞ በጣም ጥሩ ነው። ምክንያቱም ማሰሪያ አለ። እሱማ በጣም ጥሩ ነው አልኩት። እሺ አለኝ። አንዳንድ ምስባኩ ምኑ ምኑ መቼም ጎበዝ ነው፣ ጎበዝ መቼም ጀግና ነው። Devoted ስለሆነ እዚያ በኋላ እሁድ ቅዳሴ ስንገባ መግባታችን በፊት ቅዳሜ መጥቶ እሁድ የሚባለውን አሳየውና ምስባኩን አድርግለትና ምስባኩን በጽፎ በወረቀት በትንሽ ወረቀት ጽፎ ይይዛል። እዚያ ወጥቶ እያየ ይሰብክ። እንደዚህ እያለን የተማረው
በጣም ትልቅ ነገር ነው። ሁሉ ነገር እኮ ከ scratch ነው።
አዎ። እና እሱ ነበር እንግዲህ ማርያምን ስንጀምር እሱ ነበር አዎ።
የመጀመሪያው ዲያቆን ማለት።
እዚያ በኋላ ማስመጣት ጀመርኩኝ።
መቼ ማርያም ከዛ በኋላ ሂደቷ እንዴት ሆነ? ከዛ ከውድላንድ ነበሩ።
ከዛ ሌላ ቦታ ሄዳችሁ ወይስ ቀጥታ
የለም፣ እዚያ ላይ ብዙ ሰፈር አድርገናል። ግን እንዲሁ በዚያ ብዙ መሄድ አልፈልግም። በጣም አሁን መጽሐፍ ተጽፏል። እዚያ ላይ መጽሐፉ ላይ ሳይናገረው አይቀርም። አቶ አቤል መጽሐፍ ጽፏል እና እዚያ ላይ ሳያወጣው አይቀርም። እንደ በጣም አስከፊ ጊዜ ነበረ። በቁጥር በዛን። የአንግሊካን ቤተክርስቲያን 30 የሚሆኑ አባላቶች ነው ያሉ እና ቄሷ በጣም ትቀና ጀመር። ይሄ ሁሉ ሕዝብ እያለ አዎ፣ እንዴት አንተ የምትከፍለው ትንሽ ነው እያለች ስትጨምር ስትጨምር ስትጨምር፣ መጨመሩ ብቻ አይደለም፣ ክራው መጨመሩ ግድ የለም፣ ግን ቃሏ በጣም በአንድ ቀን ሶስት ደብዳቤ ጻፈችልኝ፣ ማስጠንቀቂያ፣ አንድ አይነት ማስጠንቀቂያ።
እነሱ የላቸውም።
እና ብዙ ሰፈር አደረግን። እግዚአብሔርን ለመንኩት፣ ይሄንን ቦታ አገኘ።
ከዛ ቀጥታ ወደዚህ መቃኞ እያለ ማለት ነው።
አዎ፣ እዚህ በመቃኞ እዚህ ገባ።
መቼ ነበር ወደዚህ የመጣችሁ?
በ96፣ 97 ነው ብቻ እንትኑን የጀመርነው፣ ቅዳሴ የጀመርነው።
ቅዳሴ ተጀመረ።
አዎ።
ከዛ በኋላ እንግዲህ መቼም እያሳጠርን ነው እንጂ ከመቃኞ ወደ አሁን ወደ ተሰራው ትልቁ ካቴድራል የተሸጋገራችሁት እንዴት ነው? ትልቁም ድል እሱ ይመስለኛል። ትልቁም
አይ እንግዲህ ከዚያ በኋላ ያው እንግዲህ እንደነገርኩ ነው። በመጀመሪያ እኛ ሁላችንም እዚያ ያለነው ችግሩን ተጋፍጠን ይህንን አገልግሎት በሰፊው ተገጣጠም ነው። አሁን ምንድን ነው የሆነው? የገንዘቡ ማጣት ብቻ ሳይሆን የፖለቲካው ውዥንብር ደግሞ ህዝቡን ይለያየዋል።
አገር ቤት ያለው።
አዎ፣ አገር ቤት ያለውም እዚህ ያለው በጣም መጥፎ ነው። እንዳሁኑ አልነበር። አሁን ደህና ነው እኮ።
አሁን ደህና ሆኗል።
አሁን ደህና ነው እንዴ። የዛን ጊዜ እኮ ኦሮሞው በአንድ በኩል፣ ትግሬው በአንድ በኩል በጣም አስቸጋሪ ነበር።
የተወሰነውን ጊዜ አይቻለሁ።
አዎ። እና አሁንማ እኔ ይሻላል። አንደኛ ሁሉም ብዙ ነው። የዛን ጊዜ ትንሽ ስለሆነ እንጋለጣለን። ለሁሉ ነገር ነው የምትጋለጠው። ቶሮንቶ 600 ኢትዮጵያውያን የነበረው ኤርትራዊም ምኑም ተደምሮ እና ፖለቲካው በዚያ ልክ የጦፈ ነው። ግን ያን ሁሉ መቋቋም ነበረብን። እኔ በዚህ ሲመጣ በዚህ ጽሁፍ በዚያ ይጻፋል፣ ትችት በዚያ ይመጣል። ጆሮ ዳባ ልበስ ብዬ መተው ነው። መጥቶ ሰው መልስ እንስጥ ሲለኝ አርፋችሁ ቁጭ በሉ፣ መልሱን ባለቤት ነው የሚሰጠው እንጂ እኔ ምን አገባኝ፣ እዚህ ማገልገል እንጂ ለእነሱ መልስ መስጠት አልፈልግም ነበር።
በጣም አስገራሚው ነገር ሊቀ ካህናት መቼም ኢትዮጵያ የሰሜን አሜሪካ የስደተኛው ሲኖዶስ ሲቋቋም የነበረው ትልቁ ይመስለኛል ቤተክርስቲያን ትልቁ ፈተና የነበረው ዘመን አቡነ መርቆሬዎስ መምጣት፣ ከዛ የኢህአዴግ ህወሓት መንግስት መያዝ እና ከዛ እሳቸው መገፋታቸው ቤተክርስቲያንን ለሁለት ከፈለ። ከዛ ጋር ተያይዞ ብዙ ጥንቅጥ ተከስቷል እና ያ በዛ ዘመን ነው እንግዲህ እርስዎም
አዎ እንግዲህ ለዚህ ይሄንን ብዙ አድርጌያለሁ ባልልም እንግዲህ ከአቡነ መርቆሬዎስ ጋራ የግል ግንኙነት አለኝ።
ትልቁ ፈተና።
እንደነገርኩህ ከመጀመሪያ ጀምሮ ከ62 ዓመተ ምህረት ጀምሮ በኢትዮጵያ አቆጣጠር 62 ነው የተገናኘ ነው እሳቸው ጋር ትምህርት ቤት። እዚያን ጊዜ ጀምሮ ግንኙነት አለን። የግል ግንኙነት የምለው ውስጣቸውን አውቅ ነበር፣ መንፈሳዊ መሆናቸውን፣ ዝም ብሎ እንደው ካህን መሆናቸውን አይደለም፣ ቅዱስ መሆናቸውን አውቅ ነበር። እና ፓትርያርክ ሲሆኑ እኔ እዚህ ነኝ፣ ደወልኩላቸው ስልክ።
ጳጳስ ሲሆኑ ሲያ የፈሩት ነገር መጀመሪያ?
አዎ፣ እሱማ እሱ ነበርኩኝ የዚያው ጳጳስ ሲሆኑ ምንም ጎንደርም ሲሄዱ አብሬያቸው ሄጄ ነበር።
ምንም የፈሩት ነገር እንደደረሰ አንተ እናንተ ናቸው ተጭናቸው እዚህ ያደራችሁ ያሉ ምንም ነገር እኛ በደስታ ነው የምንቀበለው እዛን ጊዜ እሳቸው ውስጣቸው ይሰማቸው እና አሁን ፓትርያርክ ሲሆኑ የተሰማኝ ለምን የዛን ጊዜ በጣም የተበላሸ ጊዜ ነበረ። ደርግ እየተዳከመ ነበረ። እሳቸው በደርግ ጊዜ ስለተሾሙ የደርግ ናቸው የሚለው ብዙ ነበረ። ያለ አበሳቸው ነበር የሚኮንናቸው። እና ፓትርያርክ ሆኑ ሲባል ስልክ ደወልኩና እንዴት ነው ብፁዕ ቅዱስ አባታችን እንዴት ነው እንኳን ደስ አለዎት ልበል ወይስ ምን ልበል አልኳቸው። አይ አንተ እንኳን ደስ አለ ይባላል እዚህ እግዚአብሔር ያጽናህ ነው የሚባለው። እንኳን ደስ አለ ትለኛለህ። እናንተ እኮ ናቸው እዚህ እሳት የከተታችሁኝ። አሁን እኮ የመጨረሻው ደግሞ ከሚነደው እሳት ገባሁ እኮ አሉ። እና እንዴት አሁን በዚህ ሰዓት እንኳን ደስ አለ ላልቅስ ይልቃስ አሉ። አዎ አልቅስ ይልቃስ አሉ። በዚህ ነው የተለያየ ነው ስደውልላቸው።
እሳቸው ወደ ፓትርያርክ የሆኑት አቡነ ተክለ ሃይማኖት ካረፉ በኋላ
አልቅስ ይልቀስ ወደ እሳት ነው የገባሁት አሉ። እውነትም ወደ እሳት ነው የገባሁት። አዎ ያው
ምን ያህል ጊዜ ቆዩ ማለት ነው? በፓትርያርክነት ብዙ አልቆዩ ማለት 3 ዓመት ነው።
ብዙ አልቆዩ፣ 3 ዓመት ነው። አዎ
እዛ እንግዲህ
እዚያ በኋላ ያው በጣም እንትን አሉ። Communicate እናደርግ ነበር፣ እንጻጻፍ ነበር፣ እንላላክ ነበር። አሁን አቡነ ጳውሎስ ሲሾሙ እንዴት ነው የሚያደርጉት ስላቸው ገንዘብ ልኬላቸው ነበር፣ ትንሽ ገንዘብ። አሁን እወጣለሁኝ አሉ። እኔ እንኳን ደስ አላለኝም፣ ግን ከመሞት ይሻላል። ኬንያ ገቡ። ኬንያ ሄጄ ጠይቄያቸዋለሁ። የሆነ ሆኖ እንግዲህ ቤተክርስቲያኑ የበለጠ የተለያየው እሳቸው ከወጡ በኋላ ነው። ማለት እኛ ራሳችን አወገዝን አቡነ ጳውሎስን። አቡነ ይስሐቅ ያላገባብ ነውና አቡነ ጳውሎስ የተሾሙት አንቀበላቸውም ብለው እሱ በታሪክ ሁሉ ተጽፏል። እና
አቡነ ይስሐቅ ናቸው ውግዘቱን ያስተላለፉት።
አዎ አቡነ ይስሐቅ ለኛ ደብዳቤ እንዲያውም እኔ ፈራሁኝ። እንግዲህ ካሉት ካህናት አንዱ ቀደምቱ እኔ ነኝ። እዚህ እሳቸው ሲጠይቁኝ አባታችን ይሄ ከባድ ነው፣ ምናልባትም ተለያይተን ልንቀር እንችላለን። ቤተክርስቲያን የሚከፈለው እንደዚህ ነው እና ምናልባት ከሁለት ልንከፈል እንችላለን። ስለዚህ የማይሆን ነገር ነው። የለ አንተ ዝም ብለህ ነው ወግ ታጠብቃለህ አንተ፣ ምክንያቱም ይሄንን አረመኔ አልቀበልም አሉ አቡነ ጳውሎስን። እና እንግዲያ ደብዳቤ ጻፉልኝ አልኳቸው። ደብዳቤ ተጻፈ። ደብዳቤ ብፁዕ አቡነ መርቆሪዎስ በሕይወት እያሉ ከቀኖና ውጭ ያለምንም ጥፋት እሳቸው ተሽረው አቡነ ጳውሎስ መሾማቸውን የማንቀበል መሆኑንና ለዚህ እንድትረዱኝ የሚል ደብዳቤ ጻፉ። ደብዳቤ ለእኛ ጻፉልን።
ለየአጥቢያው ማለት ነው።
አዎ። አሁን ሲጽፉ ሰበካ ጉባኤውን ሰብስቤ ሌሎችም ሽማግሌዎችን አንዳንድ ኢትዮጵያውያን ሽማግሌዎች ጨምሬ ደብዳቤው ተነበበ። ደብዳቤው ሲነበብ ምንድን ነው ችግሩ አሉ ምዕመናኑ። ትክክል ናቸው ወይ እሳቸው የጻፉ ደብዳቤ? አዎ፣ በቀኖና መንገድ ሲታይ አቡነ ጳውሎስ ትክክለኛ አይደሉም። ፓትርያርክ እያለ ፓትርያርክ አይሾምም። ቀኖናው እንደዚህ ላይ አንብቡልኝ አለኝ። ፍትሐ ነገሥቱን አውጥቼ አነበብኩላቸው። አይ እንግዲያ እንዲህ ሰውዬ ኋላ ችግሩ ሲከፋ ወደኋላ እንዳይሉ እኛ ደብዳቤ እንጽፋለን፣ እንቀበላቸዋለን። ግን ችግሩ ሲበዛ ወደኋላ ቢሉ የማንከተል መሆኑን ሁለተኛ ይህንን ደብዳቤ እንጻፍላቸው ተባለ። ደብዳቤ ተጻፈላቸው። ለሳቸው የጻፉት ደብዳቤ ተቀብለናል። ለቀኖናው ለኦርቶዶክስ ቤተክርስቲያን ቀኖና ስለተቆረቆሩ በጣም ደስ ብሎናል። እኛ ከሰው ጋር ነን። ነገር ግን በጊዜው ርዝመት በዘመኑ ክፋት ወደ ኋላ ቢሉ የማንከተለው መሆኑን እናስታውቃለን ከወዲሁ ብለን ደብዳቤ ጻፍንላቸው። እዚያ በዚህ ነው የተጀመረው። እዚህ ተጀመረ። እንግዲህ እንደው ይሄንን አደረገ ብዬ በተኮራርቼ ባልናገርም ይህን ሲኖዶስ እንዲቋቋም አስተዋጽኦ ያደረኩት ብዙ ነው።
ያ ነው ያ official መመስረቻ ሆነ ማለት።
አዎ። ከዚያ በኋላ አቡነ መልከ ጼዴቅ ወደ አሜሪካ ገቡ። አቡነ መልከ ጼዴቅ ወደ አሜሪካ ሲገቡ እዚህ መጡ።
ቀጥታ ቶሮንቶ ነው የመጡት?
የለም፣ አሜሪካ ደርሰው ወደ እኔ መጡ። ሲመጡ ነገርኳቸው። አይ እኔ በዛው ሀገረ ስብከት አልገባም አሉኝ። አቡነ ይስሐቅን አነጋገርኩኝ። አቡነ ይስሐቅ ደብዳቤ እንዲጽፉላቸው እኔ ጋር አብረን እንስራ የሚል ደብዳቤ ጻፉላቸው። ተስማሙ። አሁን አቡነ ኤልያስ ጅቡቲ ነበሩ። አሁን እዚያ ይውጡ እባክዎት እያልኩላቸው ነበር። እዚያ ወጥተው ስዊድን ገቡ። ከስዊድን ወደዚህ እንዲመጡ ጠየኳቸው። እሳቸው እንኳን እንዲሁ አርፌ ልቀመጥ እባክህ ዳዊቴን እየደገምኩ ብለው ነበር። የለም አባታችን መምጣት አለቦት አልኳቸው። አቡነ ዜና ማርቆስ አሜሪካ ገብተው ሲያትል ነበሩ። አቡነ ዜና ማርቆስንም እንደዚሁ እየተነጋገርን አሁን ስብሰባ እንዲደረግ በመጀመሪያ አቡነ መልከ ጼዴቅና አቡነ ይስሐቅ ጉባኤ ያደረጉ ሁለቱ ሊቀ ጳጳስ እኛ ካህናቱ ጋር ሆነው ከዚያ በኋላ ሌሎቹ አሁን እንደነገርኩ በየቦታው መምጣት ጀመሩ። ሲኖዶሱ እያደገ መጣ።
ሲኖዶስ የማቋቋሙ ሀሳብ ያኔ አብሮ ተነሳ ወይስ?
አይ ሲኖዶሱ እኮ አለ ነው የምንለው እኛ። ሲኖዶሱ የአቡነ ጳውሎስ የሚመሩት አይደለም እንጂ ሲኖዶስ አለ፣ ጳጳስ ካለ አዎ ሲኖዶሱ አለ። አቡነ ጳውሎስ የሚመሩት ግን ሕጋዊ ያልሆኑ ፓትርያርክ ስለሆኑ አንቀበልም ነው። የአቡነ ጳውሎስን ሹመት ነው የማንቀበለው። እና ያው እያደገ እያደገ መጣ። እንግዲህ ጳጳስ መሾም ተጀመረ። ብዙ ጳጳሳት ተሾሙ። እና እንግዲህ አሁን የአቡነ መልከ ጼዴቅ የአቡነ መርቆሪዎስ አስተሳሰብ ለየት ባለ መልኩ ነው። ነገሩን ቢያምኑበትም ሀገር ወጥተው እንዳይቀሩ ቤተክርስቲያኗ ተከፍላ እንዳትቀር ይጥሩ ነበር፣ ይጸልዩ ነበር፣ ያለቅሱ ነበር፣ ያለቅሱ ነበር በምር ቤተክርስቲያኗ ከሁለት ተከፍላ በእኔ ምክንያት እንዳትቀር የሚል
ሸክሞ ነበር።
አዎ። እና አንዳንድ ጊዜ እኛን ይወቅሳሉ፣ ግን ቢወቅሱም ነገሩን ያምኑበታል። አቡነ ጳውሎስ ትክክል እንዳላደሉ ግን አቡነ ጳውሎስ ትክክል አይደሉም ብለን እንድንናገር በጉባኤ አይፈቅዱም።
አይፈቅዱም።
በፍጹም ማንንም እንድንወቅስ አይፈቅዱም። እግዚአብሔር ይህንን አድርጓል፣ እግዚአብሔር ደግሞ ይህንን እንዲመልስ ነበር የሚሉ። በእውነቱ እግዚአብሔር ይክበር ይመስገን ያሰቡት ተሳክቶላቸው በአጋጣሚ ምክንያት ለውጥ በኢትዮጵያ ላይ ተደረገ። ለውጥ ነው የምለው ተደረገ። ይህ ለውጥ አይደለም ብለው አብይ መጣ። አብይ መጣ፣ ነገሩ አለቀ። አብይ ባይኖር ኑሮ ይሄ ነገር አያልቅም ነበር። Definitely ምንም ነገር ምንም ምክንያት የለኝም። ምክንያቱም በግንባር መጥቶ ተከራክረነዋል እኮ አንሄድም ብለን ተከራክሮ ነው እኮ የወሰደ። አዎ ተከራክሮ ነው የወሰደ እና አሳምኖ ነው የወሰደ። ስለዚህ እዚያ ወዲህ የተደረገው እዚያ ምናምን አላውቅም፣ ግን ለዚች ቤተክርስቲያን ግን ለአንድነቷ የእግዚአብሔር እጅ ቢኖርበትም ለእግዚአብሔር እጅ መስሪያ ሆኖ የቀረበው አብይ ነው። አዎ።
ምናልባት ሊቀ ካህናት እዚህ ላይ የሚነሳው እንግዲህ almost 30 ዓመት ማለት ነው አይደለም የኢትዮጵያ ቤተክርስቲያን ለሁለት ተከፍላ የቆየችው እና በዛን ጊዜ ውስጥ ተገኘ ብዙ ቤተክርስቲያናት ተሰርተዋል። መንበረ ብርሃን ቅድስተ ማርያምም የዛ ውጤት ነች።
ምን ተገኘ ነው የሚሉት? ምንድን ነው achievement ኡ? የስደተኛው ሲኖዶስ ትልቅ ድል ነው በመንፈሳዊው።
ትልቁ ድል አሁን አንድ መሆናችን ነው። ትልቁ ድል ከጊዜ በኋላ ሲኖዶሱ ወደ አንድነት መምጣቱ ነው። ትልቁ ድል ይሄ ነው። በ process ኡ ባለፈው ጊዜ የተደረገው ድል ቤተክርስቲያን በዓለም ዙሪያ እንድትስፋፋ ሆኗል። በዓለም ዙሪያ በምዕራቡም በምስራቁም፣ በ Europe፣ በአውስትራሊያ፣ በአሜሪካ፣ በካናዳ የተስፋፋው ይሄ የስደቱ ውጤት የልዩነቱም ውጤት አስተዋጽኦ አድርጓል እንዲስፋፋ። ምክንያቱም በዚያን ጊዜ የነበሩት politician ኦች አንድ ላይ እንዲሆን አይፈልግም፣ መሳሪያ እንዲሆን የሚፈልግ ነበረ። ይሄ አይነቱ ግን በዚያው መንገድ ቤተክርስቲያኑ እንዲስፋፋ ቤተክርስቲያኑ እንዲቋቋም ሆኗል።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሐሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ጃማይካ እያሉ ቦብ ማርሊን እና ቤተሰቡንም አጥምቀዋል።
አዎ።
ሎረን ሂልን I think እሷም ያን ጊዜ ይመስለኛል አጥምቃ የነበረ። እስቲ ያንን ንገሩ ለሌሎች በማሰራጨት ወንጌል የኢትዮጵያ።
እንግዲህ ይኸው በመሰረቱ ቤተክርስቲያኗ በዚህ በስደቱ በጣም ሳይታሰብ አስቀድማ ማድረግ የምትችለው ግርማዊ ቀዳማዊ ኃይለ ሥላሴ ነፍሳቸውን ይማር የኢትዮጵያን ቤተክርስቲያን ለማሳደግ ያላደረጉት ያልጣሩት ነገር የለም። የትሪንዳድ እና የቶቤጎ ቤተክርስቲያን እንዲሁም የኒውዮርክ የተጀመረው በቀዳማዊ ኃይለ ሥላሴ ነው። አፍሪካ በጠቅላላ በቅኝ ግዛት ተይዞ በነበረበት ጊዜ እና አቡነ መልከ ጼዴቅን ሐዋርያ ሆነው እንዲሄዱና እንዲያቋቁሙ በጅተው አቋቁሞ ነበር። ግን የዛን ጊዜ ፈቃድ እግዚአብሔር ስላልነበረ አልሆነም። ፈቃድ እግዚአብሔር ሲደርስ ግን ይኸውና በዓለም ዙሪያ ሊቋቋም ችሏል። አሁን የኔ አስተዋጽኦ በዚህ በስደቱ ዓለም ብዙ ነው ባልልም ትንሽ አስተዋጽኦ አድርጌያለሁ የምለው ያላልኩበት ቦታ የለም። በካሪቢያን በብዙ ቦታ ሄጄ አጥምቄያለሁ፣ ተሳትፌያለሁ። አውስትራሊያ ማነው ኒውዚላንድ ድረስ ሄጃለሁ፣ በውጩ ዓለም ማለት ነው። እና በዚህ ደግሞ እንደምታውቁት መጀመሪያ የተቋቋመው ቤተክርስቲያን ቅድም እንደተነጋገርነው ከመድኃኔዓለም ቀጥሎ ማርያም ናት። ከዚያ ቀጥሎ ኤድመንተንና ካልገሪ በአንድ ጊዜ የተቋቋሙ፣ ከዚያ ዊኒፔግ፣ ከዚያ ቫንኮቨር። ይህንን እንግዲህ እየተመላለስኩ ነው፣ በባዶ እየሄድኩ ነው እንትን ያልኩት። አርብ ሐሙስ ሄጄ አርብ አዘገጃጅቼ ቅዳሜ ጠዋት ቀድሼ ማታ ተመልሼ ለቶሮንቶ ለእሑዱ መጣ ነበር። እንደዚያ እያልኩ በዚያ ሰፈር ያደረኩት በእውነቱ ብዙ ባልናገረው ይሻላል። ብዙ ችግር ነበረብኝ። ምክንያቱም ገንዘብ በኪሴ የለም፣ የታክሲ የምከፍለው አልነበረም። በጣም እቸገር ነበር። ግን ቢሆንም ያ የእግዚአብሔር እጅ ስለነበረበት የሄድኩበት ሁሉ ስራ ላይ ውሎ አሁን ቤተክርስቲያኑ በካልገሪም በኤድምንተንም በዊኒፔግም በቫንኮቨርም ተቋቁሟል።
ስለዚህ ሙሉ ካናዳ አሁን ቤተክርስቲያን አለው ማለት ነው።
አዎ። አሁንማ እንግዲህ ከቅድም እንደተናገርኩት ካልገሪና ቫንኮቨር አንድ ጊዜ ነው። ከዚያ ቀጥሎ ደግሞ የኦቶዋና የሞንትሪያል አንድ ጊዜ ነው የተቋቋመው። በተለይ ሞንትሪያል መጀመሪያ የኦቶዋ ነው የተቋቋመው። ምዕመናኑ እንደ ማህበር እያደረጉ ነው የሚያቋቁሙት።
ማህበር መጥተው ይነግሩኛል። ማህበር ይቋቋም እላለሁ። በማህበር ስም ነው እየተቋቋመ የነበረው።
እንደ ጽዋ ማለት ነው።
እንደ ጽዋ ማህበር፣ አዎ። ምክንያቱም ካህን ስለሌለ የጽዋ ማህበር ብለህ ማቋቋም አለብህ። እንደዚያ እያደረግን ነው ያቋቋምነው እና እግዚአብሔር እጅ ስለነበረበት ይሰራ ነበር። የግል ጥቅም ያለበት ቢኖር ኑሮ አይሰራም ነበር። የግል ጥቅም አልገባም። በንጹህ ነበር የምንሰራው። በንጹህ ስለምንሰራ እግዚአብሔር ይሄንን አሁን ይሄ ቦታ በእኛ አቅም የተሰራ አይደለም። ይሄን ማወቅ አለብን። የእግዚአብሔር እጅ ስላለበት ነው። የእግዚአብሔር እጅ ስላለበት ምንም ሳይኖረን በሚሊዮን በስንት ሚሊዮን የሚያወጣ ቤተክርስቲያን ሰርቶ ለትውልድ ማቆየት ቀላል ነገር አይደለም። ምንም ሳይኖረን ነው። እና ይሄ የእግዚአብሔር ድንቅ ስራ ነው። መመስገን እግዚአብሔር ነው መመስገን ያለበት። እግዚአብሔር ነው የሰራው። እግዚአብሔር ነበረ አብሮን የሚጓዘው። በችግራችን ውስጥ እሱ አብሮ ይጓዝ ነበር። በባዶ ምንም 05 ሳንቲም ሳይኖር አንዳንድ ጊዜ እንደው አንድ ጊዜ የማስታውሰው ከኤድምንተን ተነስቼ ኤርፖርት መጣሁ። ስሄድ ቤተክርስቲያን ጭኜ መሄድ ማለት ነው። ምክንያቱም መቀደሻ ዕቃ ይዘህ ነው የምትሄደው። የለም እዚያ መቀደሻውን፣ ጽዋውን፣ ጽናውን ሁሉን ነገር ይዘህ ነው የምትሄደው። መስዋዕቱን እዚያ ሰርተህ ነው የምትሄደው። ስለዚህ ሻንጣዬ ሰፊ ሻንጣ ነው ይዤ የምሄደው እና እዚህ መጥቼ ከኤርፖርት ወደ ቤቴ ለመምጣት በጣም እቸገር ነበር። ምክንያቱም የታክሲ የለኝማ። ስለዚህ ያ ሁሉ የእግዚአብሔር እጅ ስለነበረበት ስራውን ይሰራ ነበር። ለጊዜው ላይመስለን ይችላል፣ ግን እግዚአብሔር ነበር የሚሰራው እና እግዚአብሔር ከዚህ አድርሶአል። እንግዲህ አገም ጠቀም እያልን የተናገርነው ይበቃናል።
ይበቃናል። ምናልባት እንደው ሁል ጊዜ ጠይቆታለሁ እያልኩ ማስበው ስለነበር አንስተውታል እርስዎም እና የቦብ ማርሊ ሲጠመቅ የነበረውን እንዲሁ ለታሪክ፣ ምክንያቱም የውጭ አገልግሎትም ስለሆነ።
ቦብ ማርሊ የተጠመቀው እኔ አይደለም ያጠመኩት፣ አቡነ ይስሐቅ ናቸው ያጠመቁት።
ግን ነበር እርስዎ ካህን ነበሩ?
እኔ ካህን ነበርኩ እዛን ጊዜ እና ያጠመቁት ጃማይካ ውስጥ አይደለም፣ ተደብቆ ነው የተጠመቀው። ምክንያቱም ይፈራ ነበረ። እሱ ትልቅ ሰው አይደል፣ እምነት ቀየረ እንዳይባል ያምናል። አምኖ ነው የተጠመቀው፣ ግን ይፈራ ስለነበረ ተደብቆ ነው የተጠመቀው። ከጠመቁ በኋላ ነው እሳቸው ዋናውን ሲያደርጉ ቤተክርስቲያን እና ግን አቡነ ይስሐቅንም እኔንም ይረዳኝ ነበር እሱ ነው።
ይረዳውታል።
በገንዘብ ሳይሆን ያው ቤቱ እኮ በነፃ ነው የምኖረው። ቤቱ በነፃ ነበር የምኖረው።
ከልጆቹ ጋር ነው የኖሩት።
አዎ።
ስመ ክርስትናው ማን ነበር?
ኃይለ ብርሃን ነው፣ ብርሃነ ስላሴ።
ከዛ ውጭ ደግሞ እዚሁ ቤተክርስቲያን ተወልደው ካደጉ፣ እዚህ እንግዲህ በዚሁ ተወልደው ያደጉ ልጆች ሁሉ የቤተክርስቲያን አባል ሆነዋል። አሁን ዲያቆናትም እየሆኑ ነው። አገልግሎት እየተስፋፋ ነው እና ትልቅ ነገር ነው። እዚህ ካደጉ ልጆች ደግሞ አንዱ ዘ ዊኬንድ ነው፣ አቤል ሌላው ድምፃዊ። ከሁለት ትልልቅ ድምፃውያን እዚህ ሀገር ከሚከበሩ ጋር ግንኙነት አሉት።
አዎ፣ እሱን እኔ ያጠመኩት እና እንግዲህ ከተጠመቁ በኋላ ትንሽ የዛን ጊዜ ብዙም እስከዚህ አልነበረም፣ ረዳት ስለሌለ እኔ ነኝ ያለሁት ካህን፣ ሌላ ሰው የለም። አሁን እኮ አየህ የሚያስተምሩ ልጆች አግኝተናል። አሁን የሚያስተምሩ አሉ።
በእንግሊዝኛም አሁን መማር
አዎ፣ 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 አዎ።
ምን ይመኛሉ ወደፊት ቤተክርስቲያኗን በተመለከተ ሲያስቡ፣ ሀገሮን በተመለከተ ሲያስቡ? አሁን ውጥንቅጥ ነው ቤተክርስቲያን፣ ብዙ ውጥንቅጥ አለ። ብዙ
አይ እንግዲህ እንደው እሱን ካነሳ ባታነሰው ጥሩ ነበር። በሀገራችን አሁን በእውነቱ የምሰማው ሁሉ በጣም በጣም የሚያሳዝን ነው። ለምን እምነቱን ፖለቲካ አድርገውታል። እኛ ስንኖር እስላሙም የክርስትናውን አክብሮ ነው የሚኖረው፣ ክርስቲያኑም የእስላሙን አክብሮ ነው የሚኖረው። አሁን ከምን እንደመጣ አላቅም። በሁለቱ ግራና ቀኝ ፖለቲሽያኖች የሚያጦፉት በጣም ትክክል ያልሆነ ነገር ነው። በመሰረቱ ቤተ ክርስቲያን በሰላም መራመድ አለባት እንጂ በውጊያ አይደለም። እና አሁን የማየው የምሰማው ሁሉ ትንሽ ይቀፈኛል። እንዴት አሁን በመስቀል አደባባይ ሰው መገዳደል አለበት ወይ? እንዴት በዚያ በባንዲራ ሰው መገዳደል አለበት ወይ? ምንድን ነው ይሄ ነገር? እና ያልነበረ አሁን እየተፈጠረ ያለው ፖለቲሽያኑ ለስልጣን ሲሉ የሚፈጥሩት ችግር እንጂ ከሃይማኖቱ ጋር ያለው ነገር ምንም ግንኙነት የለውም። በሰላም ነው የኖርነው፣ በሰላም ነው የምንኖረው የነበር አንድ ላይ። የእስላሙ በዓል ሲሆን ክርስቲያኑ አክብሮ፣ የክርስቲያኑ በዓል ሲሆን የእስላሙ በዓል ሲሆን ክርስቲያኑ አክብሮ ተከባብረን ይኖር ነው። ሰርግ ሲሆን ሁለት ድንኳን ተጥሎ አንዱ ድንኳን የእስላሙ አንዱ ድንኳን የክርስቲያኑ ነበር። አሁን በየቦታው የምሰማው በጣም አስከፊ የሆነ ፖለቲሽያኖች የፈጠሩት በጣም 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 እንዲሁ ዛብ የለቀቀ እንትን ነው የምሰማው እና በጣም አስከፊ ነው። እንዲሁ እግዚአብሔር እንዲመልሰው መጸለይ ነው እንጂ በእውነቱ በጣም ደግሞ ይሄ ከምዕመናኑ ከህዝቡ የመጣ አይደለም፣ እንድታውቁት። ይሄ ፖለቲሽያኑ የሚፈጥሩት ናቸው። እነሱ ግሩፕ ለማግኘት የሚፈጥሩት እንጂ ደግሞ እምነት የላቸውም። ፖለቲሽያኑ እምነት ቢኖራቸው ጥሩ ነበር፣ እምነት የላቸውም። ስለዚህ ህዝቡን ባያለያዩት ጥሩ ነበር። ህዝቡ